ዛሬ ይዤላችሁ የመጣሁት ስለነ አብርሽ፣ ስለነ ሩታ፣ ስለነ ዳኒ፣ ስለነ ጥጌ ነው ማለት ነው። እና የሚገርም በጣም ፈታ ያረገው ህዝቡን ሁላ ማለት ነው። እና ትናንትና በለቀቁት ብድር በብድር ይሉታል። ይሄ ነው እንግዲህ ያው ብድራቸውን መልሰዋል ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ አህድማች ቻናል ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኛ ጋር አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ያው እንግዲህ ዛሬ መግቢያው ላይ እንደነገርኳችሁ ስለነ አብርሽ፣ ስለነ ዳኒ፣ ስለነ ጥጌ ነው ማለት ነው። እንግዲህ ያው ባለፈው ሩታ የሰራችው ብዙን ያስቀየመ ያናደደ፣ የምሬን ነው የምላችሁ። Comment ላይ ብትገቡ አንድ አንድ ደህና ሰው የጣፋ አታገኙም ማለት ነው። ጨርሶ ስድብ ነው ማለት ነው። ቲክቶክ ላይ ዳኒና ሩታ ተዘቅዝቀው ማለት ነው። እንጃ ብቻ የሰው ልጅ ሲወድ ሙድድ ነው፣ ሲጠላም በዛው ልክ ነው። እኔ አንዳንዴ በጣም ይገርመኛል። እነሱ prank ነው ተመካክረውም እየሰሩ ሊሆን ይችላል። እኛ አናቅም ማለት አንድ ሰው እሺ ሚስቱ ተሆነች፣ እኔ እዚህ ላይ አሁንም ግራ የተጋባሁበት ላይ ነኝ። ሚስቱ ተሆነ እንዴት ከሌላ ጋር አብራ ስከድ ያስችላል? እኛ አሁን ባሌ ከሌላ ጋር ቢሄድ አያስችለኝም። ሲጀመር እኔ ከሌላም ጋር ሆኜ prank አደርጋለሁ ብዬ አላስበውም። እኔ ሳስበው እየተመካከሩ ነው የሚሆነው ነው የምለው። ህዝቡ ደግሞ በቃ በጣም ተናዷልና የነ የሩታ ወዳጆች ያው ሁሌ አብረሽን እየተቆጣን እሱ ስንቆጣው ይሰማል። አንቺ ግን ሁሌ እሽሩሩ ስላልንሽ ጠገብሽ፣ ለትዳርሽ ክብር የለሽም ወይ? በጣም እንጃ ዋና ዩቱበሮች ለራሱ በጣም እንትን ብለዋታል ማለት ነው። ትናንትና ደግሞ ያው ባለፈው አይታችኋል። ዳኒ ልብስ ገዝቶ፣ የምር በጣም ከባድ እኮ ነው። ልብስ ገዝቶ ለሩታ እራት መጋበዝ ማለት ምን ይሉታል ማለት ነው። እኔስ እንዳትቀማ እያልኩ ነው። አብረሽ እንዳትቀማ ተጠንቀቅ፣ አላመራችሁኝም እያልኩ ነው ማለት ነው። ትናንትና ደግሞ ጥጌና አብርሽ ብድራቸውን መልሰዋል። ግን ማለት ነው እዚህ ላይ አብርሽና ጥጌ prank የሚያደርጉ ከነሱ አይበልጥም። በጣም የሚያናድደው ስሜት የሚነካው የነሱ prank ነው፣ የዳኒና የሩታ ግን ማለት ሩታና ዳኒ prank ሲያደርጉ በጣም ይደሰታሉ። Prank ሲደረጉ ደግሞ ይንጨራጨራሉ። አሁን ትናንትና ሩታ በቃ ቅጥል ብግን ነው ያለችው ማለት ነው። አሁን የባለፈው prank ለራሱ የፍቅር አበባ አይደለም እና ነጭና የሆነ ምን አይነት color ነው የሰጣት? ሌላ አይነት color ለጓደኛ ሲሰጥ የለ እንደ ምን ችግር አለው? ቀይ አበባ ሲሆን ነው መቃወም ብችልም ማለት ነው። አሁን እኔ የአብርሽ prank ያናድዳል ብዬ አልልም። ምነው ቀላል prank ነው። እሷ ግን ዳኒ ልብሱን አውጥቶ የሌሊት ልብስ ለብሰው አይደለ እንደ room ውስጥ የተገኙት። ስለዚህ እንደዛ አይነት prank አይደል ያረጓቸው። ስለዚህ በዛ አይነት የአብርሽና የጥጌ ምንም የሚያናድድ prank አይደለም ነው የምለው። ለምን ግን እነሱ ግን ያው በምላሹ ሲመልሱ ደግሞ ሟለቹ ሙሉ ነው prank ያረጉትና ማለት ይሄ ደራ መጋባት መራራቅ ያመጣል ብዬ ነው የማስበው። ባልና ሚስትም ትሆናችሁ ትዳራችሁን ታፈርሳላችሁ፣ ትበትናላችሁ ነው የምለው እኔ ማለት ነው። ለምን ወይ ሚስትየዋ ታልተመለሰ ወይ ባልየው ታልተመለሰ ሁለታችሁም እሳት ተጎረሳችሁ መጨረሻው ላይ መጨረሻ መጥፎ ነው የሚሆነው ማለት ነው። Prank እንግዲህ ያው አንዳንዴ prank ነው ሲባሉ የሚመለስ ሰው አለ። Prank ተሆነ ያው ቀልድ ስለሆነ እዛው ተመልሰው አንድ ላይ ይሆናሉ። እነዚህ እሳ እንዴት እንደዚህ አይነት prank አለ እንዴ ተባብሎ ተያይዘው ነው እየሄዱ ያሉት እና በጣም ከባድ ነው። በመካከላችሁ እንደዚህ አይነት prank ባትደራረጉ ደስ ይለኛል በእኔ በኩል ማለት ነው። እና ጥቂሻ ደግሞ እንዲሁ ወይኔ ፈጣሪ ሀረካቷ ሁላ ማለት ነው የጀማ የጥጌ ሀረካት እንዲሁ ማን ነው ደስ የሚለው ማለት ነው። ደግሞ ያምርባታል እኮ ማለት ነው። ደግሞ ጠጉር አትቀጥይ እያላችሁ ነበር ብዙዎቻችሁ comment ላይ። ጥግሻ በራስሽ ጠጉር እንዴት እንደምታምሪ የኔ ቆንጆ የኔ ውድ ሰወድሽ እኮ እያላችሁ ብዙዎቻችሁ comment እንትን ብላችኋልና። ጥጌ በነገራችን ላይ በፊት ጠጉሯ በጣም ጥር ያለ ነበር። ዛሬ ግን ማሻአላ ጠጉሯ አድጓል። አንደኛ ነገር ተሜካፕ ውጭና በራሷ ጠጉር ስትመጣ የበለጠ በጣም ቆንጅዬ ናት። ሲጀመር እሷ እኮ ምንም አይወጣላትም ማለት ነው። ደግሞ ብዙዎቻችሁ ተሩታ እኮ ጥጌ ናት የምታምረው እምትሉም አላችሁ። እንዲያው comment እኮ ማለት ነው ሆር ፍርስ ነው የምታደርጉት። እና ጥጌ እኮ መልከኛ ጥጌ መልከኛ ናት። እንግዲህ የሰው ልጅ አፍንጫው ስለተገተረ አይደለም። በቃ አለው ሙሀባ አለ አይደለ የሚስብ እና እንትን የሚል አለ። እና ሁላቸውም የራሳቸው እንትን ውበት አላቸው ብዬ ነው የማስበው። እና ያው አብርሽ አዘላት በቃ ቅብጥብጥ በይ ሲላት እሷም ትናንትና የምር በጣም ነው ዘና ፈታ ያልኩትና በቃ የማን ሀረካ ነው የሚያስቀኝ? በቃ የጥግሻ ማለት ነው። እና ደግሞ አንደኛ ነገር ደስ የምትለኝ ነገር ምንድነው? Prank ተደርጋ ተቀይማ አትሄድም። ያ ነገር መጀመሪያ ብትናደጅም prank ነው ተተባለ ፈገግ ነው የምትለው፣ ትመለሳለች ማለት ነው። ዳኒና ሩታ አይመለሱም ማለት ነው። እና እንግዲህ ትናንትና ያው ቀጥል ብላችኋል። ያው ብድር በብድር ነው። እናንተ ማናችሁ? እነሱ ስነማናችሁ? ብድራቸውን ጥጌና አብርሽ ስለመለሱ በጣም ደስ ብሎኛል። ደግ አረጋቻችኋቸው፣ ደግ አርጋችኋል እንዴ! እነሱ ብጥስጥስ እኮ ነው ያሉት። አላበዙትም እንዴ? ያው ዲያነሻ ትናንትና ቅናት ነው መሰለኝ ልንዝናና ለአንዴ ለሳምንት ለ15 ቀን እንሄዳለን ሲል እስቲ ንቅንቅ ስተያይሻለሁ እያለ ነበር። ያው እንደ ሚስት እነሱ እንግዲህ ፍቅረኛ ማዦ የሆኑ ምን ይሁን ግራ እኮ ነው የሚያጋቡት፣ ግን ይዋደዳሉ እና እስቲ ሰከጃ ያለሁ እያለ እየተናደደ ነበር እና እየተወራጨ ነበረ። መጨረሻ ላይ ያው ሩታ ተናዳ ስሜቷን መቆጣጠር አቅቷት ይዘው ሂድ ያለሽ ማለት ነው። ተያይዘው ሂደዋል። እና prank ኣችሁ ቢስሚላ ማለት ሁሌ prank prank ግን ይሰለቻል ማለት ነው። እኔ ማለት ነው ቲክቶክ እንደዚህ አይነት ጉድ መሆኑን አላውቅም ነበረ ማለት ነው። እንደው ግርም አለኝ። እንደው እኔ በቅርብ ጊዜ አውሮጃ ቲክቶክ የምትባለውን ሰፈር ማለት ነው እናንተ ደግሞ ማለት ነው ቡሩኬና ሀይሚም ተዘቅዝቀዋል። ምን ያልተዘቀዘቀ አለ? ምን ያልተዘቀዘቀ አለ? እርግኝ የተንቢ ያው ይህን ሰሞን ሸቁል ገብታለች። ህዝቡን ሁላ እየሸቀለችበት እየተጫወተችበት ነው። ያው ተዘቅዝቃለች። በቃ በፊት በጣም ነበር ህዝቡ በጣም ይወዳት ነበር። የተንቢን በጣም ያከብሯን ነበር። አሁን ላይ ግን ውሸት በመዋሸቷ ሄሉ ልጅ አለኝ ብላ ለፈተና ነበር ያቀረበችው። ልጅ የላትም እንዴ አወጣችሁ እንዴ እያለች እውነት እንደሆነ አውርታ ነበረ ለመነገድ ማለት ነው። የምር በጣም ነው የሚከብደው። ፍቅር ልጅ አላት እያለች ስንት ህዝቡን ስትጫወትበት ነበር የከረመችው። እኔ እኮ አንድ ነገር የሚገርመኝ ነገር አለ። ለምን በእውነት ለምን አይሰሩም? ለምን በውሸት ህዝቡን ሁላ ይጫወቱበታል ነው የሚለው። እኔ አላምናቸውም ሲጀመርም ማለት ነው። አላምንም እንዴ ጉድ እኮ ነው። እና እንዴት እንደዚህ ይሆናሉ። እና ህዝቡም ደግሞ ያምናቸዋል። ህዝቡም ደግሞ እየተሞኘ ያምኗቸዋል። ህዝቡን ተጫወቱበት ማለት ነው። እና የዛሬው እንትን ይሄንን ይመስላል። ያው ጥጌና አብርሽ ብድራቸውን መልሰዋል። እንግዲህ ደግሞ ዛሬ ዳኒና ሩታ ይመጣሉ። መቼም እንትን አይባሉም፣ አይላቀቁም ብዬ አስባለሁ። እንግዲህ እስቲ subscribe፣ share እያረጋችሁ አበረታቱኝ ውዶቼ፣ እኔንም አበረታቱኝ። ያው እህታችሁ ነኝ ስደተኛ። السلام عليكم ورحمة الله وبركاته። በያላችሁበት ሰላማችሁ ብዝት ትረፍረፍ ይበልልኝ። አገርም ውስጥ ያላችሁ ስደትም ውስጥ ያላችሁ bye bye።